ዘጠነኛው ይሄ ስፍራም ለሶስተኛ ጊዜ የወደቀበት ስፍራ ነው። ዘጠነኛው ምዕራፍ ማለት ነው። ከመስቀሉ ክብደት፣ ከመከራው ጽናት፣ ከመንገዱ ርቀት የተነሳ ለሶስተኛ ጊዜ በዘጠነኛው ምዕራፍ ላይ ወድቋል። ይህ ስፍራ ደግሞ የኢትዮጵያ ገዳም የዴር ሱልጣን ዋናው በር ነው። አሁን ዝግ ነው እና እሱ ነው ዘጠነኛው ምዕራፍ ማለት እሱ ነው። ለሶስተኛ ጊዜ አምላካችን ኢየሱስ ክርስቶስ የወደቀበት ስፍራ ነው ማለት ነው። አስረኛ ልብሱን የገፈፉበት ቦታ በቀሚሱም ላይ ዕጣ የተጣጣሉበት ስፍራ ነው። ይህ ማለት ነው ቅዱስ ዳዊት አስቀድሞ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴ ላይም ዕጣ ተጣጣሉ እያለ በመዝሙር 21 ቁጥር 18 ዘምሯል። ይህ ነው የተፈጸመው። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ የሚለው ቃል እንዲፈጸም በዚያ በ10ኛው ምዕራፍ ላይ ልብሱን ገፈው ተከፋፍለዋል፣ በቀሚሱም ላይ ዕጣ ተጣጥለዋል። አዳምና እኛ ልጆቹ የተገፈፈነውን ጸጋ መልሶ ሊያለብስ እሱ ስለኛ ተራቆተ፣ እርቃኑን ዋለ፣ እርቃኑን ዋለ። አስተውሎ ወገኖቼ፣ እኛ በኃጢአታችን ምክንያት ጸጋችንን አስገፍፈን ነበረ፣ እርቃናችንን ሆነን ነበረ። የእኛን ጸጋ መልሶ ሊያለብስ ነው እርሱ የተራቆተው። እግዚአብሔር የሰጠንን ጸጋ አክብረን እንድንጠብቅ ይርዳል። እሱ ተራቁቶ ጸጋውን መልሶ አለብሶናል። ዛሬ ግን አንዳንዶቻችን በፈቃዳችን ተራቁተናል፣ ወደን ተራቁተናል፣ ባለመታዘዝ ተራቁተናል። ማንም ራቁቱን እንዳይሄድ ልብሱን ነቅቶ የሚጠብቅ ብፁዕ ነው ይላል። ልብሳችን ሃይማኖታችን ነው። ልብሳችን ልጅነታችን ነው። ልብሳችን ምግባራችን ነው። ከልብስ የተራቆተ እነሆ እንደማያምር እንዲሁ እኛም ከጸጋ እግዚአብሔር ስንራቆት ስንገፈፍ የጠላት መጫወቻ ነው የምንሆነው። ቅዱስ ዮሐንስ በራእዩ ምዕራፍ 16 ቁጥር 15 ላይ እንዲህ ብሎ ይመዝግቦታል። ራቁቱን እንዳይሄድ ይላል፣ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው ነው የሚለው ራእየ ዮሐንስ ምዕራፍ 16 ቁጥር 15 ላይ። ስለዚህ አምላካችን ልብሱን ተገፎ ልብሱን ተከፋፍለዋል፣ በቀሚሱ ላይ ዕጣ ተጣጥለዋል፣ እርቃኑን ሆኗል ስለኛ ጸጋውን ሊያለብሰን። እርቃኑን ውሎ ጸጋውን ካለበሰን በኋላ እንደገና ደግሞ እኛ መራቆት የለብንም። ይህንን ነው ሁሌ ማሰብ ያለብን። እግዚአብሔር አምላካችን ነቅተን ሃይማኖት ልብሳችንን፣ ልጅነት ልብሳችንን፣ በጎ ምግባር ልብሳችንን፣ ክርስቶስ ልብሳችንን እንድንጠብቅ ይርዳል። መጽሐፍ ምን ይላል መሰላችሁ? ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁሉ ክርስቶስን ለብሰነዋል ነው የሚለው። ልብስ ማለት ይሄ ነው፣ ሌላ እንዳይመስላችሁ። ገላትያ ምዕራፍ 3 ቁጥር 27 ላይ ተመዝግቧል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው የሚለው ገላትያ 3 ቁጥር 27 ላይ። ስለዚህ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በጥምቀት ተወልደን እግዚአብሔርን በልጅነት ክብር አይተናል፣ ጸጋውን ለብሰናል። ይህን የለበስነውን ጸጋ አሁን ማውለቅ የለብንም። በጥርጥር ምክንያት፣ በክህደት ምክንያት፣ በኃጢአት ምክንያት ማውለቅ የለብንም። እግዚአብሔር አሁንም ልብሳችንን እንድንጠብቅ ይርዳል። ብዙዎች ልብሳቸው ወልቋል። እሱስ ልብሱ የወለቀው ቀሚሱን አውልቆ ዕጣ የተጣጣሉበት ለእኛ ጸጋውን ሊያለብሰን ነው። እኛ ግን ዛሬ ጠላት እያወለቀብን ነው ልብሳችንን፣ ጸጋችንን እንደገና እየገፈፈን ነው። አዳምና ሔዋን አንዴ ነበር የተገፈፉት።
እኛም በእነሱ ምክንያት ተገፈን ነበር። አምላካችን መልሶ ካለበሰን በኋላ ግን እንደገና የተገፈፍን ብዙዎች ነን። እንደገና የተራቆትን ብዙዎች ነን። ምን ይመስላል ህይወታችን? ከፍቅር የተራቆተ ህይወት፣ ከትህትና የተራቆተ ህይወት፣ ከእውነት ከይቅርታ የተራቆተ ህይወት፣ ከጽድቅ የተራቆተ ህይወት ነው ብዙዎቻችን ያለው። ስለዚህ ያንን መልበስ አለብን። መልሰን መልበስ አለብን። እሱ የፍቅር ልብስ ነው፣ የትህትና ልብስ ነው፣ የትዕግስት ልብስ ነው፣ የእውነት ልብስ ነው፣ የቅድስና የንጽህና ልብስ ነው። ያማረ ልብስ፣ የተወደደ ልብስ፣ የብርሃን ልብስ ነው። ይህን ልብስ መልበስ ያስፈልጋል። እንዲሁ ብቻ እዚህ ጋር ልብሱን ገፈፉት ብሎ ማለፍ አያስፈልግም። እዛ ስንደርስ ማስተዋል አለብን። እኛስ ምንድነን ብለን ማሰብ አለብን። እርቃኑን ሆኖ ጸጋውን ያለበሰንን አምላካችንን ክርስቶስን መልሰን እንድንለብሰው ይርዳል። አሁን የጨለማውን ስራ ማውጣት አለብን። የብርሃንን ጋሻ ጦር መልበስ አለብን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ላይ ይሄንን እንዲህ አድርጎ በግልጽ ቃል አምጥቶታል። ሮሜ 13 ቁጥር 12 ጀምሮ ሌሊቱ አልፏል ይላል። ይሄ የጨለማ ያለማወቅ፣ ያለማመን፣ የክህደት፣ የአምልኮተ ጣዖት ዘመን ማለት ነው። ሌሊቱ አልፏል፣ ቀኑም ቀርቧል። የእምነት ጊዜ፣ የጽድቅ ጊዜ፣ የወንጌል ጊዜ፣ በወንጌል ያመንበት ብርሃን የሚለው ይህንን ነው። እንግዲህ የጨለማውን ስራ አውጥተን ይላል የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን ወገኖቼ፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ነው የሚለው። ጌታችን ኢየሱስ ክርስቶስን ምን በሉት? ልበሱት። የፍቅር ልብስ ነው እሱ። የትዕግስት ልብስ ነው እሱ። የጽድቅ ልብስ ነው። የቅድስና የንጽህና ልብስ ነው እና እሱን መልበስ አለብን። ይህንን ማለት ነው። 11ኛው ምዕራፍ እጆቹንና እግሮቹን የቸነከሩበት ስፍራ ነው። አዎ የተቸነከረበት ስፍራ። ይህንንም ቅዱስ ዳዊት ቀድሞ ዘምሯል። መዝሙር 21 ቁጥር 16 ላይ እጆቼንና እግሮቼን ቸነከሩኝ ነው ያለው። መዝሙር 21 ቁጥር 16 ላይ ተመዝግቧል። እጆቼንና እግሮቼን ቸነከሩኝ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች የተቸነከረበት ስፍራ ነው። ከመስቀላቸው አስቀድሞ እዚያ ድንጋይ ላይ አይታችሁ እንደሆነ በዚያ በቀራንዮ በጉልጎታ በዚያ መሬት ላይ መስቀሉ አድርገው ቸንክረውታል። እኛን ከችንካር ሊያላቅቅ ስለኛ ተቸነከረ። እየቆሰለ ሊፈውሰን ማለት ነው። እየቆሰለ ሊፈውሰን ስለኛ ተቸነከረ እና 11ኛው ምዕራፍ ስለኛ የተቸነከረበት ስፍራ ነው። እጆቹና እግሮቹን የቸነከሩበት።